ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደዚህ ዩቲዩብ ቻናል መጣችሁ። ዛሬ የማሳያችሁ በዶሮ እግር የተሰራ ቆንጆ አሮስቶ ነው፣ ትወዱታላችሁ። አሁን ቀጥታ ወደ ስራው እንሄዳለን። አንድ ማንኪያ ቁንደ በርበሬ፣ አንድ ማንኪያ የጥብስ ቅጠል፣ አንድ ማንኪያ ነጭ ሽንኩርት፣ አንድ ማንኪያ ክኖር፣ አንድ ማንኪያ soya sauce፣ ግማሽ ማንኪያ የሚሆን ጨው፣ አንድ ማንኪያ የሚሆን በርበሬና ዘይት ናቸው። እነሱን አንድ ላይ ደባልቃቸዋለሁ። አሁን ዶሮዬን ወጋ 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 አደርግና ለምን ቅመሙ ውስጥ የወጋሁት ውስጥ ሁሉ እንዲገባ ስለምፈልግ ለአንድ ቀን የሚያክል ፍሪጅ ውስጥ አቆየዋለሁ። ሁሉንም ዶሮዬን በእንደዚህ አይነት መልኩ ወጋ ወጋ አደርገዋለሁ። ከዛን ከቅመሙ ጋር አገናኘዋለሁ በደንብ አድርጌ። ያ የወጋሁት ጥቅሙ ውስጡ ቅመሙ በደንብ ይገባል ማለት ነው። ፍሪጅ ውስጥ ደግሞ አንድ ቀን ሲያድር ራሱ ከቅመሙ ጋር በደንብ ሆኖ marinate ይሆናል ማለት ነው። ይህንን ልክ እንደዚህ ካደረግኩኝ በኋላ በ Ziploc አድርጌ ለአንድ ቀን ያክል ፍሪጅ ውስጥ አቆየዋለሁ። በእውነት ነው ምላችሁ፣ በጣም ከምነግራችሁ በላይ ነው የሚጣፍጠው። ለ rice ማባያ ይሆናል፣ ለፓስታ ማባያ ይሆናል። እንዲሁም ደግሞ ከፈለጋችሁ ራሱን ብቻውን መብላት ትችላላችሁ። አሁን በ Ziploc አረገውና ቀጥታ ወደ ፍሪጅ ውስጥ ለአንድ ቀን አቆይቼ ከአንድ ቀን በኋላ እንገናኛለን። ያው ከአንድ ቀን በኋላ ተመልሼ መጥቻለሁ። እውነቴን ነው የምላችሁ፣ እንትንን ራሱ Ziploc ኡን ራሱ ገና ስከፍተው በጣም ነው የሚጣፍጠው። ሽታው ራሱ ብሉኝ ብሉኝ ነው የሚለው እና በጣም ነው ደስ የሚለው። ልክ እንደዚህ ካደረግኩት በኋላ ያለውንም መረቅ ከላዩ ላይ አፍስሼ ቀጥታ ወደ oven ነው የሚጨምረው። ይህንን ማበስለው ለ2 ሰዓት ያክል ነው። አንድ ሰዓት ከላይ አናቱን በ foil እሸፍነውና በደንብ ይበስላል። ከዛን ራሱ ውሃ ሁሉ ይተፋል፣ ራሱ መረቅ ይፈጥራል። ከዛን ከአንድ ሰዓት በኋላ ደግሞ foil ኡን አነሳውና በደንብ ከ foil ኡ ውጭ እላዩ ቃ እስከሚል ይበስላል እና መጨረሻውን አብረን እናየዋለን። በጣም ነው የምትወዱት። ለእንግዳ ከፈለጋችሁ በቃ ለራሳችሁም በቃ በጣም ነው የሚጣፍጠው እና ዝግጅት ለምታዘጋጁበት ጊዜ በእውነት በጣም በቀላሉ ብዙም የሚያደክም ስራ አይደለም። እውነቴን ነው የምላችሁ። ይኸው እንደዚህ foil አናቱን ሸፍኛለሁ። አሁን ቀጥታ ወደ oven ኤን በ350 ዲግሪ ላይ ለኩሻለሁ። ለ2 ሰዓት ያክል ነው ማቆየው። ከዛ በኋላ እንገናኛለን። ምን እንደሚመስል አብረን እናየዋለን። እንግዲህ ተመልካቾቼ አልቆ ይህንን መስሏል። እውነት ሲያዩትም በጣም ነው የሚያምረው፣ ሲበሉትም በጣም ነው የሚጣፍጠው። እውነቴን ነው የምላችሁት። እንግዲህ ሰርታችሁ ሞክሩት። እንደወደዳችሁ ተስፋ በማድረግ ያው በቀጣይ ቪዲዮ እስከምንገናኝ like፣ share፣ comment፣ subscribe እንዳይረሳ። ሰላም ሁኑ።